ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? አይ እኔ ደህና ነኝ። እኔ የምለው ዛሬ እነኚህ ላይ ልወርድባቸው ነው የመጣሁት ማለት ነው። በእነ አብርሽዬና በእነ ሩትዬ እኔ ቆንጆች ማለት ነው። ቆይ አልበዛም እንዴ? ማለት አሁን እናንተ ቆየ ሁሉ እየመጣ ነው እንዴ የእናንተ ትዳር የሚያማስለው ማለት ነው። ትዳራችሁን በስርዓት አትመሩም እንዴ? ያው ትዳር እንበለው አይደለ እንዴ? ሽማግሌ ተልኳል። ፍቅረኛሞች ነበሩ። ሽማግሌ ተላከ። ያው እስከሚጋቡ ድረስ ያው ፍቅረኛሞች ብለን ብንላቸው ይሻል ወይስ ባለትዳር እንበላቸው? እኔ ግን ባለትዳር ነው የምላቸው ማለት ነው። ምክንያቱም ያው ሽማግሌ ተልኳል። የቀረው ደግሞ ሰርግ ነው የቀረው። ሰርጉም ደግሞ በቅርቡ አለ ማለት ነው። እና እነኚህ ልጆች ብዙ ደጋፊ አላቸው፣ ብዙ ተመልካች አላቸው፣ ብዙ አድናቂ ነው ያላቸው። እና ለምንድን ነው ሶስተኛ ወገን የሚያስገቡት መሀላቸው ላይ? ዳኒ የሚባል ጽጌ፣ እነሱ አሁን ወደ እናንተ ጋር ማምጣት ነበረባችሁ እንዴ? ማለት እነሱ በፊትም famous ኦች ነበሩ፣ እናንተም ደግሞ ለአሁኑ ለጊዜ famous ኦች ናችሁ። ትዳራችሁን ቤታችሁ ሆናችሁ የፈለጋችሁትን መታችሁ እንኳን ቡና ፈልታችሁ ስትጠጡ ቪዲዮ ብትሰሩ ብዙ ሰው ይከተላችኋል። እናንተ ብዙ ሰው ያይላችኋል። ምክንያቱም ብዙ ሰው ስለሚወዳችሁ ማለት ነው። ስለዚህ አሁን የሌለ ነገር ይሄ መቀባጠር፣ ዳኒ መጣ ወሰዳት፣ ዳኒ ሊመጣ ነው ሊወስዳት ነው፣ ወደ ዳኒ ልትሄድ ነው፣ እሷ ማናት ያቺ ወደ አብርሽ መጣች ምናምን፣ ይሄ ሁሉ ቅብጥት ምን ያደርጋል? እውነት አይቀርም። እውነቴን ነው የምላችሁ። እና ለምንድን ነው ዝም ብላችሁ በራሳችሁ ቪዲዮ የማትሰሩት? እኔ በጣም እያናደዱኝ ነው። እውነቴን ነው የምላችሁ ማለት ነው። በጣም በጣም እየተናደድኩ ነው በአሁኑ ሰዓት። እና እነሱ ቁጭ ብለን ሰርጋቸው በምንጠብቅ ሰዓት እነሱ ደግሞ የሌላ ይሄንን መሆን አለበት ወይ ነው። ያው የምትቀየሙኝ ሰዎች ልትኖሩ ትችላላችሁ። ግን አንዳንድ ጊዜ የሚያናደኝ ነገር ምንድነው ታውቃላችሁ? ለእነሱ ደግሞ ብዙ አድናቂዎች ስላላቸው ነው። የሚያይላቸው ሰው አላጡም አላጡም። እና ማንም ማያይላቸው ሰዎች ናቸው አይደል እንዴ ወደ እነሱ ጋር እየመጡ ቪዲዮ የሚሰሩት? ለዛውም ደግሞ ለምንድን ነው? ለ view ፈልጎ ነው አይደል እንዴ? እነሱ የ famous ስለሆኑ ታዋቂ ስለሆኑ ብዙ ተከታታይ ስላላቸው ነው። ታዲያ እነሱ ለምንድን ነው ቤታቸውን እየመሩ አርፈው ተቀምጠው ቪዲዮቸውን አይሰሩም? እውነቴን ነው የምላችሁ። እና ተናድጄ ነው፣ እውነት ተናድጄ ነው። አሁንም ልላችሁ የምፈልገው ሰከን በሉ በቃ። ሰውም ይደብረዋል፣ ተመልካቹን በጣም ነው የሚሰለቸው። ምክንያቱም ሁልጊዜ ልሄድ ነው በቃ ሻንጣዬን ይዤ ወጣሁኝ፣ አብርሽ እንዲሆነ እሷ እንዲሆነች ከዚህ ገባ ከዚህ ወጣ ማለቱን ብታቆሙ ታሪፍ ይመስለኛል። ሰው ይሰለቻል ብላችሁ ማሰብ አለባችሁ። ሰው እናንተን እንደሚወድና እናንተን እንደሚከታተላችሁ ስለምታውቁ በጣም ትጨማለቃላችሁ ተመልካች ላይ ማለት ነው። ለተመልካች ክብር የሚባል ነገር አለ። አሁን በተለይ ስደት ላይ ያሉት እህቶች ማለት ነው ከልብ ከልባቸው ነው የሚወዷችሁ። እዚህ ያሉት ኢትዮጵያም ያሉት ስለ ሚዲያው የሚያውቁ ሰዎች መቼስ ያው ድራማ ነው አውቀው ለብር ነው ምናምን ነገር ይባላል። አሁን አሁን ግን በጣም በቃ የእናንተ ፍቅር ራሱ የውሸት እንደሆነ ነው ለሰው የምታስተምሩት ማለት ነው። በቃ አውቃችሁ እንደሆነ ነው። ምክንያቱም ያይላችሁ አላጣችሁማ። View እያላችሁ ሰው እያላችሁ ተከታይ ሞልቷችኋል፣ አድናቂዎቻችሁ ብዙ ነው። እና ለምን እንደዚህ አይነት ተልካሻ ስራ እንደምትሰሩት ሊገባኝ አልቻልም። ለዛ ነው ማለት ነው። እና እኔ ቤታቸው ገብቼ በላይ ውሸት ነው ብዬ እንደ በፊቱም ነበረ የምናገረው ማለት ነው። በፊት ልክ እንደምለው ምክንያቱም የእነኝህ ትዳር ውሸት ነው አውቀው ነው ምናምን ነገር እያልኩ ለእናንተ ቪዲዮ ሰራላችሁ ነበር። ግን እኔ ቤታቸው ገብቼ ስላየሁት ምናምን ነገር ይሄ ነገር ውሸት አይደለም። በቃ አመኑ በቃ 100% አምኛለሁ እኔ የእነሱ ትዳር እውነተኛ እንደሆነ ድራማ እንዳልሆነ ምንም አይነት ነገር። ግን እኔ በቃ የሚያናዱኝ በዚህ ስራቸው ነው። እኔ አሁንም ልላችሁ የምፈልገው የእነሱ አድናቂ የሆናችሁ በውስጥ ያው እነሱ ታገኛላችሁ ብዬ አስባለሁ። እና በቃ መምከር መንገር አለባችሁ ማለት ነው። በአሁኑ ሰዓት እውነት ለመናገር ትንሽ እንኳን ቤትም አይገኙም። አዲስ አበባ ቤት አይኖሩም እነሱ ብዙ ጊዜ ማለት ነው። ያው ቪዲዮ እየሰሩ አንድ አንድ ቦታ ሲሉ ነው የሚውሉት ማለት ነው። እና ያው በሚዲያ ገብታችሁ በእንትን በዋትሳፕም group በምን ካላችሁ ብትገቡ አሪፍ ነው። ያው እንደዛ ለማለት አክል ነው። ያው እኔ እንትን ላይ ብዙም አይደለሁም ሚዲያ ላይ አሁን አሁን ጊዜ ወደ ዩቱብ ነው መመጣው ማለት ነው። በውስጥ መስመር በዋትሳፕም ይሁን ምንም ብዙም እየተጠቀምኩ አይደለም። እና ስልክ ሲደወልለት ራሱ አብርሽ አያነሳም። ያው ወይ ከሰው ጋር ይሆናሉ ምናምን ነገር ብዙ ነገሮች አሉ።
ለማንኛውም ይሄን ልላችሁ የምፈልገው እኔ በጣም ስለተናደድኩባችሁና ስለታዘብኳቸው ነው ይሄንን ቪዲዮ ልሰራ የተገደድኩት ማለት ነው። እና በቃ ይብቃ ይብቃ ነው የምለው እኔ። እናንተም ደግሞ ይብቃ በሉ በቃ። እንዴ ምንድን ነው? ይሰለቻል እኮ ሰው አሰለችሁም እንዴ እናንተ? ሁልጊዜ ማልቀስ፣ ሁልጊዜ ወጣሁኝ፣ እንዲህ አደረገኝ፣ እንዲህ አደረገች ምናምን ምናምን ነገሩ ቢቀር አይሻልም እንዴ? ስለዚህ ይሄን ልላችሁ የመጣሁት የኔ ቆንጆዎች ማለት ነው። እና ያው የዛሬ ቪዲዮ ይሄንን ይመስላል። ያው ስራዬን ታውቃላችሁ፣ ስራዬንም ትቼ ነው ወደ እነሱ ጋር ስለታዘብኳቸው ስለተናደድኩባቸው ነው ወደዚህ የመጣሁት ማለት ነው እንጂ ስለማናቸው ማውራት አልፈልግም ነበረ። ሁለተኛ ነገር ደግሞ ስለወደድኳቸውና ትዳራቸው ደግሞ ትክክለኛ እንደሆነ ነው፣ እውነተኛ እንደሆነ፣ ውሸት ነገር የተቀላቀለበት ነገር ስለሌለ ለምን ወጥቼ አልናገርም ብዬ ነው እንጂ እኔ የምሰራው ስራ በሻለኝ ማለት ነው። እውነቴን ነው የምላችሁ። እናማ ይሄንን ላላችሁ የምፈልገው እኔ ቆንጆች እና አሁን አያሳዝኑም እንደዚህ ስታዩቸው? እውነቴን ነው የምላችሁ። አብርሽ ፊት ነው ኮስተር አድርጓል። እሷም ደግሞ እያት እንግዲህ እያለቀሰች ነው ማለት ነው። እና በቃ ምንም አልታረቅምም አልፈልግምም ምናምን በቃ ዳኒና ያቺ ማናት የምትባል እኔ አልወዳቸውም። ይሄ ሁለት ልጆች ማለት ይሄ ዳኒ የሚባለውን እቺ ደግሞ ስሟ ማን ነበረ? እውነቴ ነው የምላችሁ እነሱ በፊት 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 ራሱ ጥንድ ሆነው ነበር የሚሰሩ፣ ግን የውሸት ነው የእነሱ ማለት ትክክለኛ ፍቅረኛሞች አይደለም። እና እነሱ ራሱ በጣም ነው በፊትም አልከታተላቸውም፣ አይመቹኝም ነበር። እና አሁን ደግሞ ጭራሽ ጭራሽ ብለው ተመልሰው ወደ እነኚህ ልጆቹ ጋር መጡ ማለት ነው። ትዳራቸው ለመበጥበጥ፣ የራሳቸው ድራማ ለመስራት፣ view ለማግኘት ብለው እንግዲህ ከእነኚህ ልጆች ጋር ተቀላቅለው የእነኚህንም ትዳር እየበጠበጡ ነው። እንግዲህ ምንም ማድረግ አይቻልም። ያው የነቃችሁ ትነቃላችሁ ብዬ አስባለሁ። እና ሩታ ደግሞ በትንሽም ነገር በቃ እሄዳለሁ ማለቱን አቁሚ። አንድ ነገር ሲፈጠር አብርሽ እንዲህ ያለ ሲባል በቃ መውጣት አለብኝ፣ ከቤት መሄድ አለብኝ ምናምን ነገር እያልሽ ነው የምታለቅሽው። ይሄ ስርዓት ያለው ነገር አይደለም። እና አንዳንድ ጊዜም በቃ እንዲህ ስትሆን በቃ ውሸት ነው እንዲህ ያስብላል ለተመልካች ራሱ ማለት ነው። ተመልካች ደግሞ የእነሱ ፍቅር ውሸት ነው ቢሉ እንኳን አልፈርድባቸውም፣ ምክንያቱም ከሚያዩት አንፃር ነው ማለት ነው። ስለዚህ ይሄን ልላችሁ የምፈልገው ወደ ራሳችሁ ተመለሱ ነው የምለው እኔ። ሪም ኮፊ ማለት ነው። ያው ሪም ኮፊ ታውቋታላችሁ። ትዳራቸው እንትናቸው ሰርጋቸው መች ነው መች ነው የምትሉኝ ሰዎች አላችሁ። ሰሞኑን ደግሞ ይፋ አደርግላችኋለሁኝ የሰርጋቸው እለት። አሁን ደግሞ ማይታረቁ እንዳይመስላችሁ ይመለሳሉ። ሰርግ በኃይለኛ ነው ያለ ማለት ነው። በኃይለኛ ድግስ አለ። እውነቴን ነው የምላችሁ። በኃይለኛው ምን ብዬ ልንገራችሁ? ምን ብዬ ላስረዳችሁ? እኔ ሁሉንም ነገር ስላየሁ ነው። እውነቴን ነው የምላችሁ። ጠብቁ፣ በቅርቡ ማለት ነው። በዚህ 15 ቀን ምናምን ጠብቁ። እና ዛሬ ቪዲዮ ይሄንን።